ትናንትና እንዳረግነው አንድ በዚህ በ lifestyle training ሂደት ውስጥ ብዙ አሰልጣኞች የሚያነሷቸውን ሀሳቦች፣ በተለይ አንድ ትናንትና የነገርኳችሁ ታሪክ አለ። ያ ታሪክ የምን ታሪክ እንደሚባል ታስታውሳላችሁ ብዬ አስባለሁ። የሽማግሌው ሰዓት በረት ውስጥ መጥፋት ታሪክን የልብ ድምፅ የሚል ስያሜ ያለው፣ ይሄ ደግሞ ሐይቁን ይባላል። ብዙ ጊዜ ይሄን አባባል እኔ በጣም እወደዋለሁ። አሁን የምነግራችሁ ተረክ ሐይቁን ይባላል። ታሪኩን ቀስ አድርጌ ለመተረክ ልሞክር። በዚህ ሂደት ውስጥ በተረጋጋና ጸጥ ባለ መንፈስ ውስጥ የምንናገረውን ታሪክ እንድታዳምጡ አሳስባለሁ። ልጀምርላችሁ ነው። ሐይቁን ይላል። አንድ ደስታውን ያጣ ወጣት ወደ አንድ ሽማግሌ መምህር ይመጣና ለመምህሩ በየዕለቱ ስለሚኖረው የሚያሳዝን ሕይወት ነገራቸው። መፍትሄውንም ጠየቃቸው። መምህሩም ደስታ ለራቀው ወጣት ውሃ የተሞላ ብርጭቆ ውስጥ እፍኝ ሙሉ ጨው እንዲጨምር አዘዙት። ያው እፍኝ ማለት አንድ ሙሉ እጅ ወይ በፈለጋችሁት ግራም ክተቱት፣ ብቻ እፍኝ ሙሉ ጨው እንዲጨምር አዘዙት። በሚገባችሁ መንገድ ተርጉሙት እፍኝን፣ ችግር የለውም፣ እሱ ትንታኔ ውስጥ አንገባም። ብርጭቆ ውስጥ ያለውን ውሃ ጠጣው አሉት። እንግዲህ አስቡት፣ አንድ ብርጭቆ ውሃ ውስጥ በፈለጋችሁት ተረዱት፣ ቀለል ባለ መንገድ አንድ 3 ማንኪያ ጨው ገባ በሉት። እንግዲህ እዛ ብርጭቆ ውስጥ ያለውን ውሃ አማስሎ እንዲጠጣ ሽማግሌው አዘዙት ልጁን። ጠጣ። ወጣቱም እንግዲህ ለመፍትሄ ስለመጣ አርግ የተባለውን አረገ፣ ጠጣ። ጣዕሙ እንዴት ነው ብለው ሽማግሌ ጠየቁት። ሽማግሌው ልጁን ጣዕሙ እንዴት ነው ብለው ጠየቁት። በጣም መጥፎ ነው አለ ወጣቱ ፊቱን አጨፍግጎ። ሽማግሌውን ፈገግ አሉና አሁን እፍኝ ሙሉ ጨው ያዝና ተከተለኝ አሉት። ተከተላቸው። ወደ ሐይቅ አካባቢ ደረሱ። ሐይቅ አካባቢ ሐይቅ ያለበት ቦታ ጋር ሲደርሱ እፍኝ ሙሉ የያዘውን ጨው ሐይቅ ውስጥ እንዲጨምር አዘዙት። እንግዲህ ሁለቱም በጸጥታ ውስጥ አቅራቢያቸው ወዳለ ሐይቅ ካመሩ በኋላ ይህን ትዕዛዝ እንዲያደርግ ነገሩት። ፈጸመ ልጁም። ከዛም ልጁ ምን ላድርግ አሁን ብለው ሲጠይቃቸው ሽማግሌው አሁን ከሐይቁ ውሃ ጨልፍና ወይም እንትን በልና ቅዳና፣ መቅዳት የወረደ ነገር ነው የሚሆነው። ስለዚህ መጨለፍ ብላችሁ አስቡት። አብዛኞቻችሁ ሴት ስለሆናችሁ መጨለፍ ይገባችኋል። ጨልፈና ጠጣ አሉት። ከዛ ሐይቅ ጨለፈና ተጎነጨው። ውሃውም በጉሮሮ እያወረደ ሳለ ሽማግሌው በጣሙ እንዴት ነው? ጣዕሙ ጥሩ ነው? የተለየ ጣዕም ነው? ምን አይነት ጣዕም ነው ብለው ለልጁ ጠየቁት። ወጣቱ በጣም ጥሩ ነው አለና ፈገግ አለ። የጨው ጣዕም የለም ብለው መምህሩ ድጋሜ ጠየቁት። አይ አለ ወጣቱ። አሁን መምህሩ እንዲህ ብለው ለወጣቱ ነገሩት። በተቸገርከው ወጣት አሉት። አጠገቡ እንግዲህ ተቀምጠው እጁን ያዝ አረጉ ነገረውን ወጣት፣ ህመሞችን ልክ እንደ አንድ እፍኝ፣ ህመሞችን ልክ እንደ አንድ እፍኝ ላይ እንዳለው ጨው ቅንጣቶች ናቸው። አያንሱም፣ አይበዙም። ህይወት ላይ ያለው ስቃይም አይጨምርም፣ አይቀንስም። ሆኖም ህመሙ የምንቀንስበት መንገድና ስቃዩን የምናስቀምጥበት ዕቃ ይለያያል። ህመሙ ውስጥም ስንሆን ልናደርገው የሚገባን ነገር ቢኖር ለነገሮች ያለንን እይታ መመርመር ነው። ብርጭቆ መሆን አቁምና ሐይቅ ሁን አሉት ይባላል። በዚህ ንግግር ውስጥ የገባችሁ class ኡ አልቋል ብላችሁ መውጣት ትችላላችሁ። የተረዳችሁት ሰው እያልን ያለነው ዛሬ እባካችሁ ሐይቁን። አንዳንድ ሰዎች ትንሽዬ ነገር ያዝ ሲያደርጓችሁ ያዙ ይልቀቁኝ ማለት የዚህ የተንጋደለ የአያቶቻችሁ ትውስታ አሁንም አልለቀቃችሁ፣ አሁንም ዛሬም ድረስ። ስለዚህ ትንሽ ኮሽ ሲል ያዙ ይልቀቁኝን አቁሙና ከብርጭቆነታችሁ ውጡና ብርጭቆ ውስጥ ካለው ስብዕናችሁ ውጡና ሐይቅ ወደሚያክለው ማንነታችሁ ተቀይሩ። በዛ ማንነታችሁ ውስጥ ተቀመጡ። የሚመጡት ነገሮች እፍኝ የሚያክሉ ችግሮች ናቸው። እፍኙን የሚያክል ችግር ወይም አንድ እጅ የሚያክለውን ችግሮቻችሁን የሚያገነው የእናንተ box ነው። የእናንተ box ተመጣጣኝ ከሆነ፣ በዛ level ውስጥ ከሆናችሁ እጅግ በጣም የመረረ የህይወት ትርምስ ውስጥ ትገባላችሁ። ያንን እያጣጣማችሁ ራሳችሁንም አካባቢያችሁንም እየረገማችሁ ትሄዳላችሁ። ሐይቅ መሆን ከቻላችሁ ግን ቀለል እናንተ ውስጥ ይሄን ነገር የሚለውጥ የለም። ማስታወስ ከቻላችሁ first batch ኦች አንድ ተደጋጋሚ ለብዙዎች የሰጠነው training አለ።
በተለይ በፕላስቲክ cup ውስጥ ወይም በወረቀት cup ውስጥ አንዱን ወረቀት cup ግማሽ ውሃ አድርጉትና አንዱን cup ሙሉ ውሃ አድርጋችሁ እሳት ላይ ጣዱት ብለን የተፈጠረውን ነገር ያያችሁ ይመስለናል። አሁንም second batch ወደ በኋላ እንድታስታውሱኝ የማበረታታችሁ ይሄን የ cup ኡን ታሪክ ራሳችሁ live ቪዲዮ ቀርጻችሁ ትእዛዙን አስታውሱኝ፣ ልዕልት አስታውሱኝ። ይሄን class ስጨርስ መጨረሻ ላይ ነግራችኋለሁ። ቪዲዮ ሰርታችሁ ቴሌግራም group ላይ ብቻ፣ ሌላ ቦታ እንዲ post አንፈቅድም። ቴሌግራም group ላይ ብቻ እንድት post ቱ እናበረታታለን። በኋላ አስታውሳችኋለሁ። ስለዚህ የዛሬ ቀጥተኛ መልእክታችንን የምንጀምረው እባካችሁ የብርጭቆ ውሃ መሆን ተዉና የሐይቅ ውሃ ሁኑ፣ ሐይቅ ሁኑ፣ ሐይቅ ሁኑ የሚል mindset እንዲኖራችሁ እፈልጋለን። ስለዚህ ቀጥታ ሀሳቦቻችሁን ጥረቧቸው ወደሚል መረዳት ውስጥ ስንገባ የምናስተላልፍላችሁ መልእክት በደንብ እንድታስታውሱ ማበረታታሉ። ማሰብ ለሰው ልጅ ፉክክር በበዛበት ዓለም ላይ ለመቆየት የሚያስችል ኃይሉ ነው። ከማሰብ ውጭ እዚህ ፉክክር ከበዛበት ዓለም ውስጥ እዚህ በየቀኑ እንደ ሲኒማ ፊልም በየሰከንዱ የሚቀያየር scene ላይ ልክ እንዳለች ምድር ላይ ከማሰብ ውጭ ነገሮችን ልትቋቋሟቸው የምትችሉባቸው ምንም አይነት ኃይል የላችሁም። የተሰጣችሁም ኃይል የለም። በማስተዋል ማሰባችሁን ችግሮቻችሁን በፍጥነትና በጥራት እንድትፈቱ ደግሞ ይረዳችኋል። ትልቁ ጉዳይ ማሰብ ብቻም ሳይሆን ከፊቱ ማስተዋል ያለበት አስተሳሰብ፣ በማስተዋል ውስጥ ሆናችሁ ነገሮቻችሁን ስታስቡ በፍጥነት እና በጥራት ነገሮችን እንድትፈቱ እንደሚያግዟችሁ ተደጋጋሚ ጊዜ ተናግረናል። እና ይሄ በጥልቀት ማሰብ ወይም ማገናዘብ ወይም critical thinking የሚሉትን ነገር እጅግ ነገሮችን ሰከን ብላችሁ ወደ ውስጥ ገብታችሁ ከውስጥ ወደ ውጭ እየኖራችሁ የማሰብና የማስተዋል ሂደት እንደሆነ እንድትረዱም አበረታታለሁ። እና አዲስና የተለያዩ ሀሳቦች እንድትፈጥሩና ህይወታችሁ እንድትቀይሩ የሚያደርጋችሁ ነገር ይሄ critical thinking የሚሉት ወይም በጥልቀት ማሰብና ማገናዘብን አቻ ትርጉም ሊሆን የሚችለውን እይታ ነው። ስለዚህ ያንን ነገር ደግሞ በሁለት በአተነፋፈስ ሂደትና ማሰላሰል በሚለው ነገር ውስጥ እንግባ። በዛ ሂደት ውስጥ ጥልቅ ብላችሁ ያያችሁት ይመስለኛል። ትናንትና ቆንጆ meditation ውስጥ ገብታችኋል ብዬ አስባለሁ። ተለማምዳችሁታል ብዬ አስባለሁ። ዛሬ critical thinking ን በደንብ እንድትሞክሩትና ነገሮችን በጥልቅ የምታስቡባቸውን ሂደቶች ውስጥ እንድትገቡ አበረታታለሁ። ስለዚህ አሁን ይህንን ስንላችሁ አንዳንድ ሰዎች ማሰብ ስራ እንደሚሆንባችሁ አውቃለሁ። ማሰብ ሸክም እንደሚሆንባችሁ አውቃለሁ። አንዳንዶች ማሰብ የሚመስላችሁ፣ እንዲሁም ወንድሜ ዳዊት ብዙ ጊዜ ይህን ነገር ይለዋል። ካፌ ውስጥ ገብታችሁ ጠቆር ያለ ማኪያቶ፣ ነጣ ያለ ማኪያቶ ብላችሁ ስለመረጣችሁ ማሰብ የሚመስላችሁ ሰዎች አላችሁ። ያ መምረጥ ነው የሚባለው። ብዙ ነገሮቻችሁ ውስጥ ልብስ ስለመረጣችሁ፣ ቢጫና ጥቁር ስለለያችሁ፣ የሚያምርና የሚያምርባችሁን ስላወቃችሁ ማሰብ የቻላችሁ ይመስላችኋል። ያ መምረጥ ነው የሚባለው። ስለዚህ ማሰብ ልዕልናው ከፍ ያለ ጉዳይ፣ በጣም ከፍ ያለ ጉዳይ። እንስሶችም እናንተ በምትመርጧቸው ምርጫዎች ግን ለእናንተ ማሰብ በሚመስሏችሁ level ውስጥ እንስሶችም የሚፈልጉትን ይለያሉ፣ ያድናሉ፣ በጠረን ይለያሉ፣ እጅግ ብዙ ተአምራት ያደርጋሉ። እነሱ ግን እያሰቡ አይደለም፣ እየመረጡ ነው። የተሰጣቸውን training እየተገበሩ ነው ያሉት። ያማ ደግሞ የበቀቀን training ነው። የተሰጣቸውን ነገሮች ነው እየፈጸሙ ያሉት። ስለዚህ ዛሬ በጥልቀት ማሰብን ብዙ ጊዜ አንድ ሁለት ሶስት ተነጋግረናል። አንድ ሁለት ሶስት ተነጋግረናል። ዛሬ ሀሳቦቻችሁን ጥረቡ የሚለውን እሳቤ በደንብ በጥልቀት ልገባበት እየሞከርክ ነው። ነገር ግን ሳይጣራ የሚመጣን ድንኳን ሰባሪ፣ አንዳንድ እንደ ድንኳን ሰባሪ ጠላት አለ። ያ ደግሞ ጠላት መጥፎ ሀሳብ ይባላል። እሱንም በዚህ በጥልቀት ማሰብ ውስጥ እንድትለዩ ነው ሀሳቦቻችሁን ጥረቧቸው የሚል ርዕስ የመጣው። ድንኳን ሰባሪ የሚለውን ቃል ሊያስቃችሁ እንደሚችል ይገባኛል፣ ግን ሳይጠራ የመጣ ማለት ነው። ድንኳን ሰባሪ የሚሆን ሀሳብ አለ። ያ ጠላት ደግሞ ሁሌም መጥፎ ሀሳቦች ናቸው እና መጥፎ ሀሳቦች ቀናችሁን ያጨልሙባችኋል። ቀናችሁ መና ያስቀሩባችኋል። መና ባዶ አይነት ነገር ማለት ነው። ምንም አይነት ምን ሰራው ዛሬ ብላችሁ በማስተዋሉ ስትቀመጡ ምንም ያልሰራችሁበት ነገር ግን አብዝታችሁ ትናንሽ ትንኞችን አግንናችሁ ወደ ሄሊኮፕተር ደረጃ ቀይራችኋቸው ረበሹን የምትሉበትን አይነት ግንዛቤ እንዲፈጥር የሚያደርገው ነገር የመጥፎ ሀሳብ ዝንባሌ ነው። ስለዚህ ይህ መጥፎ ሀሳብ ዝንባሌ ደግሞ ፍራቻን፣ መጨነቅን፣ ስጋትንና ውጥረት ይፈጥርባችኋል። የተለመደ ነገር ነው እና በዚህ ሂደት ውስጥ አንድ የአውስትራሊያ የሳይኮሎጂ ዶክተር፣ አውስትራሊያዊ ሳይኮሎጂ ዶክተር ሩት ሰሃን የሚባል ዶክተር ያላትን አንድ ነገር መናገር እዚህ ጋር እፈልጋለሁ። የዝግመተ ለውጥ ጭንቅላታችንና አስተሳሰባችንን ጠርቧል፣ የስነ ልቦናም ስቃይም እንዲደርስብን አድርጓል አለ። አዎ እውነት ነው። ዝግመተ ለውጥ ስንል ፍሬ ምን እያልክ ነው? ከዝንጀሮ መጣችሁ እያልከን ነው እንዴ እንዳትሉ። የሰው ልጅ አይምሮ የሆነ ጊዜ ያለበትን ግንዛቤና አሁን ያለበት ግንዛቤ በጣም ይለያያል። ለምሳሌ የእናንተ የእኛ ቅንቅን አያቶች 500 ዓመት በፊት ለምሳሌ ፊትን ያለሰልሳል ያጠራል ብለው የውሻ ሽንት እንደሚቀቡ ብታውቁ ያላችሁ እድል መሳቅ ነው። ፀሐይ በምድር ዙሪያ ትዞራለች ብለው ያስቡ ነበረ። በጣም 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 አስቂኝ የሆነ ነገራቸው ውስጥ ገብተው ነበር። ስለዚህ በዛ ዝግመተ ለውጥ ውስጥ ዛሬ ያለንበትን ንቃተ ህሊና ደርሰናል፣ አግኝተናል ብለን እናስባለን። አንዳንዱ አሁንም ድረስ እኛ ሀገር ጥቁር ድመት ወይ ጥቁር ውሻ ባጠገቡ ካለፈ ወደ ቤቱ ተመልሶ እግሩን አጣጥፎ ቁጭ የሚል እንዳለም ሁሉ ማለት ነው። እና የማይገናኝ ነገር በእንደዛ አይነት አስተሳሰብ ውስጥ አሁንም ያለ ሰው ሊኖር ይችላል። ነገር ግን በዝግመተ ለውጥ ውስጥ እየመጣ እየመጣ ሄዶ የአባቶቻችሁ የእናቶቻችሁ እርግማን ወይም የአባቶቻችሁ የእናቶቻችሁ ከዛ በፊት የአያቶቻችሁ የነበረ በእነሱ ህይወት ውስጥ ልምምድ ውስጥ ያጋጠማቸውን ክፉ ቀናቶች ውስጥ በህይወት ልምድ ውስጥ ተርጉሟቸው እናንተ ላይ ትልቅ የስነ ልቦና ጫና ወይም ጥላ እንደፈጠሩባችሁ ግልጽ የሆነ ይመስለኛል። እና ሁሌም ቢሆን ራሳችሁን ከሌሎች ጋር ታነጻጽራላችሁ፣ ራሳችሁ ላይም ትፈርዳላችሁ። አንዳንድ ነገርን ትኩረት ለመስጠት ያቅታችኋል። በአንዳንድ ነገሮች ላይም በጠለቀ ትኩረት መስጠት ያቅታችኋል። በፍጥነት ትደሰታላችሁ፣ በጣም በሚገርም ሁኔታም በፍጥነት ታዝናላችሁ። ይሄ ደግሞ የተንጋደለ የትውስታችሁ ውጤት እንደሆነ ባለፈው በደንብ አንስተናል። እና በጣም የሚያሳዝነው ነገር በፍጥነት ትደሰታላችሁ፣ በፍጥነት ታዝናላችሁ። ይሄም ታላቅ የሆነ የስነ ልቦና ጫና ውስጥ ያመጣችሁ ሁኔታ ውስጥም እንደሆነ እንገነዘባለን። ስለዚህ ነገሮችን ተንተን እያደረግን ያለነው ሀሳቦቻችንን መጥረብ እንዳለብን ውስጣችሁ እስከሚያምን ድረስ ይሄን ነገር እያፍታታ ነው እንሄዳለን እና ባላችሁ ነገር አትረኩም። ሁሉንም አይነት አስፈሪ ውጤቶች ወይም ደግሞ በጣም አሰቃይ የሆኑ ነገሮቻችሁን ትገምታላችሁ። ቀጥላችሁ ይሄ ነገር ሊመጣ ነው፣ ቀጥሎ ይሄ ነገር ሊመጣ ነው እያላችሁ በጣም ትሰቃያላችሁ፣ ትገምታላችሁ። ነገር ግን የገመታችሁት ነገር ሳይሆን ይቀራል። ምንም ነገር ሳይፈጠር ይቀራል። ተመልሳችሁ ደግሞ በዛ ማንነታችሁ ራሳችሁን ትወቅሳላችሁ። በሀሳብ መምጣትና መሄድ ውስጥ ትሰቃያላችሁ ማለት ነው። እና አብዛኞቻችሁ የምትገምቱት ግምትም ደግሞ አንዳንዴ በጭራሽ አይሳካም። ያው የሰው ልጅ ደስተኛ ባይሆንም አይገርምም የሚል ግንዛቤን እንይዛለን። አዎ የሰው ልጅ ሁሌም ደስተኛ ባይሆን አይገርምም። እንዴ እንዴት ምን እያልከን ነው ካላችሁኝ እውነት ነው የምላችሁ ሁሌም ደስተኛ መሆን አትችሉም። አዎ አይገርማችሁ አትችሉም። ምክንያቱም የደስታ ምንጭ ከየት እንደሆነ፣ የደስታችሁ ምንጭ የት ጋር እንዳለ፣ የደስታችሁ ምንጭ ምን እንደሆነ እስካላወቃችሁ ድረስ እዚህ ምድር ላይ ያላችሁ በፍጹም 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 ደስተኛ ሙሉ ደስተኛ መሆን አትችሉም። ለምን? ህይወት ከጨለማ ከብርሃን ከሳቅና ከደስታ እንድትሰራ ተረግማለች። ሰው ትክክለኛ የደስታችሁ ምንጭ እውነት፣ መንገድ፣ ህይወት የሆነውን ነገር እናንተ ህይወት ውስጥ እስካልገባችሁ ድረስ፣ ከውስጥ ወደ ውጭ መኖር እስካልቻላችሁ ድረስ በምንም ተአምር ሁሌም ደስተኛ መሆን አትችሉም። እንቅጩን ነው እየነገርናችሁ ያላችሁ። ስለዚህ ብዙዎቻችሁ እድሜ ልካችሁን የመጥፎ ሀሳብ ተጠቂዎች ሆናችኋል። እንደዛም ሆናችሁ እያለፋችሁ ናችሁ። ስለዚህ እነዚህ አይነት ሀሳቦች ደግሞ መቆጣጠር እንደምትችሉና መቆጣጠር እንዳለባችሁ አታምኑም። ብዙዎች ሰው አያምንም። ሀሳቦቹን መቆጣጠር እንደሚችል ስትነግሩትም ምን እያልክ ነው፣ አጉል አትፈላሰፍ የሚል እሳቤ ውስጥ ይገባል። እውነት ለመናገር ግን ሀሳቦቻችሁን ሙሉ በሙሉ መቆጣጠር ትችላላችሁ። ሀሳቦቻችሁን መቆጣጠር እንደምትችሉና መቆጣጠር እንዳለባችሁ ማመን መጀመር አለባችሁ። ትቆጣጠራላችሁ። እንዴት ነው የምትቆጣጠሩት? እንግዲህ ለ2 ቀን አብራርተነዋል። ሶስተኛ ቀን ላይም ደግሞ ሀሳቦችን በመጥረብ እናመጣዋለን ብለን እናስባለን። አብራችሁን ስለሆናችሁ በጣም thank you። እና በሚገርም ሁኔታም በዚህ ሁኔታ ውስጥ የከፋ ጭንቅላታችሁን የሐሰተኛ ድምፅ ትሰማላችሁ፣ ታምናላችሁ። ቅድም በነገርኳችሁ flow ውስጥ ሂዱ። ከራሳችሁ ጋር ከባድ ሙግት ውስጥ ትገባላችሁ። አይምሯችሁ ውስጥ በየደቂቃ ውስጥ የሚያመጡባቸውን ሀሳቦች፣ የሀሳብ ድምፆች ትሰማላችሁ። እናንተም ከዛ ታምኑበታላችሁ። ለምሳሌ ያክል ድንገት ሀሳባችሁ የሚነግራችሁ ነገር ሰማይ እየወደቀ እንደሆነ ቢነግራችሁ እንኳን አንዳንዶቻችሁ ወደ ማመን ደረጃ ውስጥ ልትመጡም ትችላላችሁ። ካላችሁ ከውስጥ ፍራቻችሁና ሀሳቦቻችሁ የሚነግሯችሁ ነገሮች በሙሉ እውነት ናቸው ብለው በጭፍን የማመን ውጤታችሁ ሰማይ እየወደቀ ነው የሚል ነገር ድምፅ ብትሰሙ አንዳንዶች እንደ ነብይ እንደ ነብይም ሲያረጋችሁ እንደማይቀር እርግጠኛ ሆኜ መናገር እችላለሁ። እንደዛ እንደ ነብይ እንደ ነብይ እያጫወታችሁም ሊሆን ይችላል። አንዳንዴ የምትሰሙት ድምፅ በጣም ውስጤን አምነዋለሁ በሚልም እሳቤ ውስጥ ያለ ውስጣችሁ የሚመጣውን ድምፅ የመለየት አቅም ከሌላችሁ ሰማይ እየወደቀ ነው ብትባሉም ፍራቻችሁ ከፍ እንደሚል አልጠራጠርም። እና አብዛኞቻችሁ ባላችሁ የህይወት ልማድ ወደ መጥፎ ሀሳቦቻችሁ ታደላላችሁ። በጣም የሚገርመው ደግሞ ይሄ ተፈጥሯዊ ነው። አዎ፣ ብዙ ጊዜ ጥሩ ጥሩ ሀሳቦች ቢመጡ ኧረ ይሄ ነገር አይሆንልኝም የሚል አዝማሚያ ውስጥ ትይዛላችሁ። ነገር ግን መጥፎ ሀሳቦች ሲመጡ ታዳላላችሁ። ለምን? ያላችሁ የህይወት ልምምድ፣ የአያቶቻችሁ እርግማን ሁሌ መጥፎ ነገሮችን የማሰብ ሂደት ውስጥ ስለሆነ የምትመጡት ብዙ ጊዜ መጥፎ ሀሳቦች በእናንተ ላይ መሰልጠን ይጀምራሉ ማለት ነው። እና እነዚህ መጥፎ ችግሮች ደግሞ ሀሳቦቻችሁ አይደሉም። ችግሮቹ መጥፎ ሀሳቦች አይደሉም። ሁኔታውን የመለወጥ ኃይል እንዳላችሁ እንኳን ማሰብ ማቆማችሁ ነው። ቅድም በሐይቁና በብርጭቆ ውስጥ ያለውን ነገር እንድታስታውሱ አበረታታለሁ። የአእምሯችሁ እንግዲህ ሂደት አሰራር በደንብ ከዚህ በፊት ተንትነን አውርተነዋል። አእምሯችሁ ውስጥ እንግዲህ በመጥፎ ሀሳቦች መሞላት ተፈጥሯዊ ቢሆንም ስለ እነሱ ምን ለማድረግ ምንም እነዚህ ሀሳቦች የሚመጡበትን መንገድ ላለመዝጋትም ላለማቆምም እነዚህ ሀሳቦችን ላለመጥረብም ምን ማድረግ እንዳለባችሁ ሳታውቁ እጃችሁን ጥፍጥፍ ጥፍጥፍ አድርጋችሁ መቀመጥ የእናንተን ችግር ላይ እያባሱባችሁ እንደሚሄድ ብዙ ጊዜ አትረዱ። ስለዚህ ወደ ውስጣችሁ የምትመለከቱበት፣ ወደ ውስጣችሁ የምትረዱበት ጊዜ መምጣት እንዳለበት፣ ለራሶቻችሁ የሚሆኑ ጊዜ መስጠት እንዳለባችሁ አሁን በዚህ ደቂቃ ውስጥ አይምሯችሁ ውስጥ እያብሰለሰላችሁ እንደሆነ አምናለሁ። መጥፎ ሀሳቦቻችሁ እንደ ማንነታችሁ አድርጋችሁ ትቀበላላችሁ። የሚገርም ነው። ለምን እንደምትቀበሉትም ራሳችሁን ግን እዚህ ጋር መጠየቅ አለባችሁ። ነገር ግን እነዚህ መጥፎ ሀሳቦች አዲስ ልማዶች ወደ ህይወታችሁ ብታስገቡባቸው መጥረብ ትችላላችሁ። እነዚህን ሀሳቦች ጠራርባችሁ ጠራርባችሁ እናንተ ወደምትፈልጉት ቅርጽ ማምጣት ትችላላችሁ። እዚህ ጋር ምን ማለት ፈልገን ነው? መጥፎ ሀሳቦች ወይም እናንተ የምታስቧቸው ሀሳቦች እናንተን ማለት አለመሆኑን ለማስገንዘብ እየሞከረን ነው። እና ሀሳቦቻችሁን ከመቆጣጠራችሁ በፊት መጀመሪያ እንግዲህ የመጀመሪያው መንገድ የሀሳቦቻችሁን አይነት መለየት ተገቢ እንደሆነ እንግዲህ እስካሁን በሰጠናችሁ ልምዶች ውስጥ፣ የህይወት ልማዶች ውስጥ ትገነዘባላችሁ ብለን እናስባለን። ይሄ ሀሳብ ከየት ነው የመጣው? ምንጩ ምንድን ነው? እነዚህ ሀሳቦች ወዴት ከየት ከየት ነው የመጡት? ሀሳቦቻችሁ ምረጡ የሚል class ላይ ጥልቅ የሆነ ግንዛቤ እንደያዛችሁ ይገነዘባሉ። እናም አሁን ቤተሰቦች የሀሳቦቻችሁን አይነት መለየትና ለመሰብሰብ የሚደረጉትን ወይም ደግሞ ሀሳቦቻችሁን ለማስተካከል፣ ሀሳቦቻችሁን ለመለየት፣ ሀሳቦቻችሁን ለመጥረብ፣ ሀሳቦቻችሁን ለመቆጣጠር የሚረዷችሁን ስድስት መንገዶች እናያለን። እንግዲህ አይነታቸውም ካላወቃችሁ እንዴት እንደምትቆጣጠራቸው፣ እንዴት እንደምትጠርቧቸው፣ እንዴት እንደምታስተካክሏቸው ለማብራራት እንሞክራለን። መለየት የሚገባችሁን ነገር ወደ በኋላ ይህን ግንዛቤ ከሰጠናችሁ በኋላ እንዴት እንዴት መለየት እንዳለባችሁ በደንብ ታውቃላችሁ። ለምን የሀሳቦቻችሁ ምንጮች ምንድን ናቸው የሚለውን ሀሳቦቻችሁን ምረጡ የሚል class ላይ በደንብ በደንብ ተንትነን ስላለፍን አሁን ጊዜ ማቃጠል ነው የሚሆነው እሱ መድገም። ነገር ግን እንዴት ሀሳቦቻችሁን መጥረብ እንዳለባችሁ ስድስት መንገዶች እናስቀምጣለን። እነዚህን ስድስት መንገዶች ከሰማችሁ በኋላ በዚህ መንገድ ውስጥ በተረዳችሁት ቅጽበት ውስጥ ሀሳቦቻችሁን እያስተካከላችሁ ትመጣላችሁ ብለን እንገምታለን። ለምን እኛም ይህን ነገር ወደ ውስጣችን አስገብተን ያገኘነው ልምድ እዛው አውቶማቲክ ነገሮችን እያስተካከልን እየለየን መምጣት እንዳለብን እንገነዘባለን። እናንተም ትገነዘባላችሁ ብዬ አስባለሁ። ስለዚህ አሁን አይምሯችሁ ውስጥ አንድ ሁለት ሀሳብ እንድትመርጡልኝ አበረታታለሁ። በጣም ሰሞኑን ተደጋጋሚ እየመጣባችሁ ያለን ሀሳብ ወይ እያስጨነቃችሁ ወይ እየረበሻችሁ ያለውን ሀሳብ በአይምሯችሁ ውስጥ አንዴ click አድርጋችሁ እንድትይዙልን አበረታታለሁ። መቼስ እኔ እየመጣ ያለ የሚያስቸግረኝ ሀሳብ የለም እንደማትሉኝ 26ታችሁም እገነዘባለሁ። ስለዚህ ዝግጁ ሁኑ። እንግዲህ መጥረቢያ አንድ ይባላል። ታዛቢ ሁኑ። ታዛቢ ሁኑ ማለት ሀሳቦቻችሁን በማዳመጥ ጀምሩ። አሁን አይምሯችሁ ውስጥ ያለውን እያስቸገራችሁ ያለውን ሀሳብ በማዳመጥ ጀምሩ። ስታዳምጡ እንደ ታዛቢ ሁኑ። ራሳችሁን በሀሳባችሁ ለዩ። እናንተ ማለት ሀሳቦቻችሁ ማለት አደላችሁ።
ስለዚህ እናንተና ሀሳቦቻችሁ መካከል ላይ አንድ ታዛቢ ራሳችሁን አስገባችሁ ማለት ነው። ምን እያሰብኩ ነው? ለምንድን ነው እንደዚህ እያሰበ ያለው? ለምንድን ነው እንደዚህ እያሰብኩ ያለው እያላችሁ ታዛቢ መሆን ማለት ዝም ብላችሁ ማየት ማለት ነው። አንዳንድ ሰዎችን እናንተ ራሳችሁ የምታደርጉትን እንቅስቃሴ ሰዎች ሲያደርጉ ስታዩ ታዛቢ መሆን በደንብ ነገሮችን እንግዲህ ይሄ በደንብ በማሰብ፣ ወደ ውስጥ በማሰብ፣ ነገሮችን በመለየት እይታ ውስጥ ትሆናላችሁ ብለን እናስባለን። በተለይ በጥልቀት ማሰብ ወይም ማገናዘብ የሚለውን ሂደት ታዛቢ ስትሆኑ በደንብ መስራት ትችላላችሁ እና ራሳችሁን ከሀሳባችሁ ለዩ። እናም እንደ ሌላ ሰው ሆናችሁ አስተውሏቸው። ምኑን አትሉ፣ ሀሳቦቻችሁ፣ በተለይ አንዱን ሀሳብ እነዚህ ላይ እንግዲህ እዚህ ላይ በቀላል መንገድ ሀሳቦቻችሁን እያያችሁ ዳኛ ለመሆን ነው። እንግዲህ እንዳትለዩ፣ ዳኛ አትሁኑ። ቀላሉ የመለያ መንገድ ለምንድን እንደዚህ ማስበው፣ እንደዚህ እኮ ማስበው እንዲህ ስለሆነ ነው፣ እንዲህ እያሰብኩ ያለሁት እኮ እንደዚህ ነው፣ ይሄ ማሰቤ ልክ ነው፣ ይሄ ማሰቤ ልክ አይደለም እያላችሁ የዳኝነት አባዜ አያዛችሁ። ዳኛ አትሁኑ። የምታስቡት ሀሳብ ላይ ዝም ብላችሁ ታዘቡ ነው ያለው። ሀሳቦቻችሁ ዝም ብላችሁ አዳምጧቸው። ይሄ ምንድን ነው፣ ይሄ ለምን ሆነ ሳትሉ ስሟቸው። ዝም ብላችሁ ስሟቸው። ይሄ ልምምድ በድንገት ወይም በጽሞና ልምምዳችሁ ወቅትም ማድረግ ልትችሉ ትችላላችሁ። ትናንትና በጽሞና ሂደት ውስጥ ሆናችሁ እንደዚህ አይነት ሀሳቦች ትናንትና ዳኟቸው፣ አዳኟቸው፣ ታዛቢ ሆኑ እያለን ነበር። በማስተዋል እንግዲህ የተረዳን ሰው ትዝ ይለዋል። ስለዚህ ድንገትም ደግሞ አንዳንዴ መንገድ ላይም እየነዳችሁም የሆነ እየበላችሁም እየተጫወታችሁም የሆነ ስጋት፣ አስጨናቂ የሆነ ሀሳብ click ሊያደርግ ይችላል አይምሯችሁ ውስጥ። ስለዚህ በዚህ ልምምድ ድንገተኛ ወይም ደግሞ በጽሞና ልምምዳችሁ ወቅት ይህን ነገር እንደዚህ አይነት ነገር ከመጣባችሁ ያላችሁ እድል ሳትታዘቡ ሳትዳኙ ማዳመጥ ይሆናል። ታዘቧቸው፣ ታዘቧቸው እና ሀሳቦቻችሁን ተመልክቷቸው፣ የሚፈጥሩባችሁን ስሜቶችን ተላቀቁ። ይሄ እንዴት ነው ይህን ተላቀቁ ላነሳላችሁ የምችለው? ስሜቶች ወዲያው የሚፈጥሩባችሁን ስሜቶች አትቀበሏቸው፣ አትረዷቸው፣ action አትውሰዱ ለዛ ስሜቶች። እነዛ ስሜቶች ድንገት የሚያሳዝኑ ይሆናሉ፣ የሚያስደነግጡ ይሆናሉ፣ የሚያስደስቱም ሊሆኑ ይችላሉ። ግን react ለማድረግ አትዘጋጁ። እነዛን ስሜቶች በእናንተ የሰውነት ክፍል ላይ እንዲገለጹ፣ እንዲታዩ action እንድትወስዱ አታርጓቸው። ዝም ብላችሁ ታዘቡ፣ ታዘቡ፣ ታዘቡ። የልብ ምታችሁን አይጨምሩ፣ አይረብሿችሁ፣ አያስቃችሁ፣ አያስደንግጧችሁ። ዝም ብላችሁ ታዘቡ። መጥረቢያ መንገድ 2፣ ሀሳቦቻችሁን ስም አውጡና ለዩዋቸው። ሀሳቦቻችሁ ከለያችሁ በኋላ ለዩዋቸው። ይሄ ሀሳብ ከየት ነው የመጣው? አራት መምጫ መንገዶችን አስቀምጠናል። ለዩዋቸው። የፈጣሪ ሀሳብ፣ የሰይጣን ሀሳብ፣ የሰው ሀሳብ፣ የክፋት ሀሳብ፣ የሳይንስ ሀሳብ፣ የልምድ ሀሳብ እያላችሁ ለዩዋቸው። ከዛ በኋላ ለአይምሯችሁ እነዚህ የምታስቧቸው ሀሳቦች በተለይ ደግሞ በእናንተ አይምሮች ውስጥ፣ በእናንተ አይምሯችሁ ውስጥ የእናንተ የግል የሆኑ ሀሳቦችን ትለዩና እነዚህ እውነታን የሚገልጹ ሳይሆኑ የኔ ሀሳብ ናቸው፣ እውነታ አይደሉም ብላችሁ ለዩ። ከእውነትና ትክክለኛ ከሆነ ነገርና ከእናንተ ሀሳብ መሀል ላይ ለዩዋቸው። እንደዛ ማለት ነው። እና ይህን ነገር አበላሸዋለሁ ብላችሁ በጭንቅላታችሁ ካሰባችሁ ሀሳባችሁን እንዲህ ብላችሁ አስተካክሉት። ይህን ነገር እንደማላበላሸው እያሰብኩ ነው የሚል የሀሳብ ለውጥ፣ የሀሳብ መጥረቢያ አስቀምጡለት፣ ጥረቡት፣ ተቃራኒ አድርጉት። እናም እንዲህ ማለታችሁን አለባችሁ። እናንተ ማለት ብላችሁ እኔ ማለት ሀሳቦች እንዳልሆንኩ፣ ሀሳቦቹ አይደሉም። እናንተ የምታስቡት ሀሳቦች ግድ መሆን እንደሌለባቸው ግለጹ። ምን ማለት ነው? እኔ ማለት ሀሳቤን አይደለሁም። ድንገት እያሰብኩ ያለሁት ሀሳብ ግድ መሆን የለበትም ብላችሁ አይምሯችሁን ከአጉል መጨነቅና ከአጉል መበጣጠስ እና እውነት የሆነውና እውነት ያልሆነውን ነገር እየለየ energy ውን ከመጨረስና በኋላ full memory ብሎ stuck ከማድረግ ጠብቁት።
ሶስት፣ አይሆንም በሉ። ምን ማለት ነው? ራሳችሁን ከማያቋርጡ ሀሳቦችና ጭንቀት ውስጥ ካገኛችኋቸው፣ ከማያቋርጥ ማለት ነው። በየደቂቃው flow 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 እየጨመረ በየደቂቃው ያዝ ያዝ ግባ ውጣ ልትገኝ ልትሞቺ ነው ሊወድቅ ነው ሊሆነ አሁን ባልሽ ሊከሰከስ ሊወጣ ነው ሊጋጭ ነው ልጅሽ ሊያመው ነው ሊተኛ ነው ትንፋሹ ቀጥ ብሏል እንደዚህ ሆኗል እንደዚህ ሆኗል የሚል ተከታታይ ሀሳብ አይመጣም? እንደዚህ አይነት ሀሳብ ተከታታይ
ይመጣል።
አሁን ነዋ በቃ ብለሽ አስደንግጩ። በቃ ብላችሁ መጮህ ነው። በቃሽ ምን አልክ ፍሬ ካላችሁ፣ አዎ በቃሽ በሉት። በቃ አደራሽን ብጡ ደግሞ ድንገት ስራ እየሰራሽ በቃ ምናምን ብለሽ ጮሽ ሰዎቹ እንዳይደነግጡ። ምን አልክ ፍሬ ካላችሁ ልክ እንደዚህ አይነት ተከታታይ የሆነ የማያቋርጥ ሀሳብና ጭንቀት ወደ እናንተ ውስጥ ሲመጡ ገስጹት። አይሆንም በሉ። በቃ አቁም። አደራ ራሳችሁ ላይ ነው ያልኩት። ድምፅ አውጥታችሁ ጮክ ብላችሁ የማይረባ ሀሳባችሁን በቃ አይሆንም፣ አይሆንም፣ አቁሚ እንደዚህ ማሰብሽን እያልሽ ፊት ለፊት ስትናገሩ፣ በተለይ መስታወት ላይ ቆማችሁ መጥፎ ሀሳቦችን እንዳታስቡ ያስቆም ትችላላችሁ። ቀልድ አይደለም ያወራሁት። ስንትና ስንት የሳይኮሎጂ ባለሙያ ነኝ የሚል ቁጭ ብሎ ብር የሚበላበትን ነገር ነው እያወጣን ያለን እየነገርናችሁ ያለን። በቃ ብላችሁ ራሳችሁን ገስጹ። ማዘዝ ትችላላችሁ አይምሯችሁ እና የተሻለ ሀሳብ የማይረባ ሀሳብን ትለዩበታላችሁ። የተሻለ ሀሳብ እንዲያስብ ታስገድዱታላችሁ። እንደሚታዘዝና እንደሚሰለጥን ታውቃላችሁ አይደል? አይምሮ።
አዎ አውቃለሁ።
በጣም ጥሩ። እናም በጭንቅላታችሁ ውስጥ ሀሳባችሁን የሚሮጡበት መንገድ ላይ ትልቅና ከባድ ብረት ወድቆ መንገድ ሊዘጋባችሁ ሲሉ አይነት ታሪክ እናንተ ጋር አሁን ለምሳሌ እየነዳችሁ የሆነ ቦታ እየሄዳችሁ የሆነ አንድ ትልቅ ችካል ብረት ቀጥ ቢል መንቀሳቀስ ይቆማል አይደለ? ኪያይ?
አዎ።
ልክ እንደዛ ችካል አስቀምጡለት፣ አስደንግጡት። በቃ ቀጥሎ ያለ ሌላ flow እንዳያመጣ። አሁን እኮ የበላው ምግብ ምናምን ሊያሞት በቃ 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 አትከተሉት። ያንን ተከትላችሁ ሄዳችሁ ወይኔ ከንፈሩ ማየት፣ ትንፋሹ መስማት፣ የበላው ምግብ check ማድረግ፣ ወይኔ ሆዱ ማየት፣ ባባማ አሁን ላይ ምናምን እያላችሁ አታጋግሉ። አቁም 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 በሉት። አትሳቡ አጉል ነገር ወደ ራሳችሁ። በተለይ የማይረባና መጥፎ ሀሳብ ወደ ጭንቅላታችሁ ሲመጣ አቁም አቁም። የሆነች አንድ መቀመጫዋ የሚያምር ሴት እልፍ ስትል ያገባ ቀለበት እጅ ላይ ሚስት እያለ ቀለበት አድርገ አንገት ሊዞር ሲል ናዙር በቃ ሽቶ ምናምን እያልሽ እዚህ አንገትሽ ከሚቀነጠስ አቁሚ ማለት ነው ያለብሽ። እንደዚህ አይነቱን ሀሳብ አይሆንም በይ። ሌላ ታሪክ ውስጥ ነው የሚከትሽ፣ በኋላ የማትወጪው ነገር ውስጥ ነው የምትገቢ። ስለዚህ ሀሳባችሁን በየደቂቃው መገሰጽና ማስቆም ይገባችኋል። የመጥረቢያ መንገድ አራት፣ rubber band ታውቃላችሁ? Rubber band የሚባል ውጭ ያላችሁ ታውቃላችሁ። እሺ፣ የብር ላስቲክ ማለት ነው። የብር ላስቲክ።
አውቃለሁ። የብር
የብር ላስቲክ፣ አዎ፣ የብር ላስቲክ፣ የመጥረቢያው መንገድ የብር ላስቲክ በሉ። ምን አልክ ፍሬ? አዎ የብር ላስቲክ ወይም እጅ ላይ የሚደረግ አምባር፣ እቺ do it ምናምን የምትል ላስቲክ ትዝ ትላችኋለች። ጌጥ እናንተ ጌጥ ነው የምታደርጉት እኮ አበሾቹ። ጌጥ አይደለችም። እሺ ስንት ቁም ነገር የምትሰራ ስላለች ፋሽን መስሏችሁ ነው እናንተ የምታደርጉት። ይሄ አበሻ ተበላሽ። ስንት ታሪክ አላት መሰላችሁ እሷ ነገር። እናንተ ሰው ስላረገ ነው እየገዛችሁ የምታደርጉት። ጥቅሙን ግን አንድ ሰው አይነግረኝም። አሁን የሚነግረኝ ሰው ይሸልማል። ጎግል ላይ ምናምን መፈለግ አቁሙና ቀጥተኛ ተናገሩ። እሺ የመጥረቢያ መንገድ አራት፣ rubber band ወይም የብር ላስቲክ ወይም ደግሞ እጅ ላይ የሚደረግ አምባር ላስቲክ፣ የላስቲክ አምባር፣ እሱን እጃችሁ ላይ ታረጉና ግራ እጃችሁ ላይ አጓጉል አጓጉል ሀሳብ ሲመጣ ኪያ አጉል ልጅሽ አመመው፣ ትንፋሹ ጸጥ ብሏል፣ ባልሽ እንዲህ ሆነ፣ እንደዚህ ተፈጠረ፣ ቤተሰብ ጨነቀ፣ ምናምን ምናምን ምናምን፣ ፍሬ ዛሬ አይገባም ምናምን፣ እንትና ጠልታሻለች እያሙሽ ነው ምናምን ሲመጣ ኪያ ዘንበል የሚል ቅድም መገሰጽ ጨዋታ አለ አይደለ? Rubber ሯን እቺ የብር ላስቲኳን ሳብ ታረጊና ጥብስ ታረጊዋለሽ። አንድ አገኘሽኝ? አገኛችሁ ሌሎቻችሁ? ሁለት ደግሞ ልክ እንደዚህ አይነት ሀሳብ አሁንም ሲመጣ ሌላኛው አማራጭ ደግሞ ከግራ እጃችሁ አውጥታችሁ ወደ ቀኝ እጃችሁ የማድረግ ዝንባሌ ይኖራችሁ። ነጮቹ ጌጥ አይደለም የሚያደርጉት። ብዙ ጊዜ የማይረባ ሀሳብ ሲያብሰለስሉ እጆቻቸውን ካያችሁ የተሳሳትኩ በእጃቸው ወይ ያሽከረክሯታል ወይ የሆነ ነገር ያደርጓታል። Mindset program አይምሯቸውን ከማይረባ ሀሳብ እየለዩ ነው። የእኛዎቹ ግን I love you ሙጭጭ እያሉ እጃቸው ላይ ሙጭጭ ያደርጓችሁና እናንተ ይሄ አስተሳሰባችሁ አይደለም በሳሙና በእንዶድ ራሱ አይለቅም። እንዶድ ታውቂያለሽ ክያ?
Anti stress ማለት ነው።
Anti stress ማለት ነው። አዎ፣ ዛሬ እኮ እሱን ነው እያወራን ያለን። የግል ትርምስ ማጽጃ አይደል ያወራን? እና መጥፎ ሀሳብ እያሰባችሁ ከነበረ እነዛን ላስቲክ ትንሽ ሳብ አድርጉት፣ ወይም በደንብ ጧ አድርጉት። ለኪያ በደንብ ነው ላጥ አድርገሽ ጥበሹ ዝም ብለሽ ማለት አቁም። በዚህ ሂደት ውስጥ ምን እያለ የሞኝ ስራ ይመስላል፣ ግን አይደለም። ስንት ስራ መሰላችሁ የሚሰራው? ይሄን ነገር በምን ላሳያችሁ መሰላችሁ? ውሻ ያላችሁ ሰዎች እስቲ ውሻ እስቲ አንዴ የቤት ውሻ ያላችሁ ሰዎች፣ የቤት ውሻ፣ ውይ አንወድም እንዴ ውሻ አጠቃላይ እዚህ ቤት ያለን?
እዚህ የሉም።
እኔ እወዳለሁ፣ ግን ያው እዚህ ሀገር አይገኝም። ለዛ ነው።
እሺ፣ ብዙ ጊዜ ውሾችን ካያችኋቸው የሆነ ሲያጉረመርሙ፣ የሆነ ቦታ ሊሄዱ ሲፈልጉ፣ ሌላ ውሻ ሊጮህ ሊነክሱ ወይ ሊጮህ ወይ ሊያጉረመርሙ ሲፈለግ፣ ብዙ ጊዜ ውሻችሁ የሰለጠኑ ውሾች ከሆኑ ወይ የሰለጠኑ ውሾች ካያችሁ ወይም ውሾች ሲሰለጥኑ አይታችሁ የምታውቁ ከሆነ አንገታቸው ላይ የሚደረግበት ለምን እግሩ ላይ አልተደረገም ገመዱ? ዝም ብሎ እኮ አይደለም አንገቱ ላይ የሚደረገው። ልክ የሆነ ነገር ሲያስቸግር ገመዱን ባጭር ይዘውት ጠቅ ሳፕ ሳፕ ያደርጉታል። ሊጮህ ሲል አይታችሁ አታውቁም? ይሄ ጠቅ ያደርጉታል። እዚህ ነርቩ ስር ቆሌውን የሚገፋው የሚደነግጠው ፕሮግራም ይደረጋል። ና ዝም በል፣ ቁም፣ አርፈህ ተቀመጥ እያሉ ሳፕ ሳፕ ነው የሚያደርጉት። በዛ ደቂቃ ውስጥ የሚያስበውን ነገር ከአይምሮ ድራሹ ይጠፋል። አያስተውሉም፣ አያገናዝቡም እንጂ ይለያሉ። ብዙ ነገር ያደርጋሉ። የውሻ ጭንቅላት እንዳትሸወዱ። እንስሳ አያስብም ምናምን በድፍን አይደለም፣ ገደብ ነው። Box አላቸው፣ limited ናቸው የሚያስቡበት መንገድ እንጂ አይፈጥሩም፣ create አያደርጉም እንጂ በደንብ በደንብ ይሰራል አይምሯቸው። አትሸወዱ። እና ካልሰራ አንቺን እና የጎረቤት ሰውን በምን ይለያል ይህ ውሻ? ያገናዝባል፣ ግን እንትን ነው፣ box ውስጥ ነው የተቀመጠው። ከዛ box መውጣት አይችሉም፣ መፍጠር አይችሉም። እና አንገታቸው ላይ ጠቅ ነካ ነካ እንደዚህ ገመዱን ሳፕ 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 ሲደረግ ጠቅ ጠቅ መለስ መለስ ያደርገዋል። መለስ ይላል ሊጮህ የነበረው ውሻ። ያ ነገር እዚህ ሰው ላይም የእጃችሁ ነርቭ ላይ እዚህ ላይም መቀያየር፣ የሆነ ነገር ማድረግ፣ ሀሳቦቻችሁን የሆነ ነገር ማድረግ። ትናንትና ኤሚ እንደው ምን አለች? የሆነ ላስቲክ ደግሞ ይሰጣሉ። ከፍተኛ stress ውስጥ የገቡ ሰዎች ሲሆን እጃቸው ላይ እንደዚህ የሚይዙት ነገር ያን ላስቲክ በማውጣት ንዴቶቻቸውን፣ ስሜቶቻቸውን፣ የማይረቡ ሀሳቦቻቸውን ወደዛ ውስጥ ለመክተት ይጥራሉ። ሀሳባቸውን ለመሰብሰብ ይረዳቸዋል። ስለዚህ እጃችሁ ላይ የብር ላስቲክ አድርጉና፣ አብዛኛው በብር ላስቲክ ስለማታጡ ወይም ደግሞ የላስቲክ አምባር ፈልጉና እጃችሁ ላይ አድርጋችሁ እንደዚህ አይነት መጥፎ ሀሳብ በየደቂቃ ውስጥ የሚመጡባችሁ ሰዎች እጃችሁን ጠበስ እያደረጋችሁ አቁም አቁም ትገሩታላችሁ። ጭንቅላታችሁን ጸጥ ለጥ ማሰኛ መንገዶች አንደኛው አራተኛው ይሄ ነው። እዚህ ጋር ማስታወስ ያለባችሁ አራተኛው ላይ አካላዊ ድርጊታችሁ መጥፎ ሀሳቦችን ለማስቆም በጣም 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 ነው የሚረዳችሁ። በጣም ማለት ነው። አምስተኛው የመጥረቢያ መንገድ መጥፎ ሀሳቦቻችሁን የማስጀመሪያ ምክንያቶችን ለዩ። እዚህ ጋ ነች እንግዲህ ቆንጆ ጨዋታ ያለችው። መጥፎ ሀሳባችሁ የማስጀመሪያ ምክንያታችሁ ለዩ። ለምንድን ነው ምረጡ ብያለሁ። አንድ ሀሳብ እናንተ አይምሯችሁ ውስጥ ቅድም አይደል ክያ?
አዎ።
ለምንድን ነው እሱን ሀሳብ የምታስቢው?
ባባን ምናምን ተኝቼ ምናምን ምናምን እያልሽ የምታስቢው፣ በዛ በኩል ምናምን ይዘውት ምናምን የምትዩ መነሻው ምንድን ነው? መጥፎ ሀሳቦቻችሁን ማስጀመሪያ ምክንያቶችን ለዩ። ብዙ ጊዜ መጥፎ ሀሳቦች መነሻቸው ሌላ ሰው፣ ሁኔታዎች ወይም አካላዊ ድርጊቶች ናቸው። አጠገባችሁ ያሉ የሰዎች ሁኔታዎች ወይም የእናንተ የአካል ድርጊቶች ናቸው፣ ወይ የእናንተ የአካላዊ ፍላጎቶች ማለት ነው። በተለይ ተደጋግሞ ለሚመጡ መጥፎ ሀሳቦች መነሻቸው ምን እንደሆነ አጥኑ። ምንድን ነው የሚመጣው? ከየት ነው የሚመጣው? ይሄ የሀሳቡን ባለቤት አይደለም። ምን ሳረግ ነው ይሄ ሀሳብ የሚመጣው ነው። አሁን ላይ ምን ሳስብ፣ ምን ስፈልግ፣ ምን ትዝ ሲለኝ፣ ማንን ሳይ፣ በዛውም አያይዛችሁ እነዚህ ደግሞ የሚመጡ ሀሳቦችን ጸጥ የምታስብሉባቸው መንገዶች ነገሮችስ አሉ ወይ? Extra ደባል ሱሶች ማለት ነው። ጭንቀት ጭንቀት ሲላችሁ ቡና ላይ፣ ጭንቀት ጭንቀት ሲላችሁ ኮካ፣ ጭንቀት ጭንቀት ሲላችሁ መጠጥ፣ ጭንቀት ጭንቀት ሲላችሁ የሆነ ነገር ሲረብሻችሁ ሲጋራ፣ ጫት፣ ሱስ፣ ወሬ፣ ሐሜት፣ ስድብ። ድንገት እነዛን ራሱ ፈልጎ ቢሆንስ ይሄን አመል ለምሳሌ አንዳንድ ሰው በትንሹ እንኳን የጫት ሱስ የሲጋራ ሱስ በዛች ሰዓት ካላረገ ምን ይመጣል? ኪያ አይምሮ ላይ መነጫነጭ፣ ማጉረምረም፣ መበጥበጥ፣ መጥፎ ሀሳብ ማሰብ ምን ፈልጎ ነው ማለት ነው? ኪያ ያን ሲጋራ ወይ ያን ቡና ፈልጎ ነው ማለት ነው። አዎ፣ እንደዛ መለየት ማለት ነው። እነዛ ለይታችሁ እዛ ላይ የማያዳግም እርምጃ መውሰድ ማለት ነው። ስትረበሹ፣ ስትነጫነጩ፣ ሲከፋችሁ፣ ስትናደዱ ወይም ሌላ መጥፎ ነገሮችን ስታስቡ ምንድን ነው የምታደርጉት? ድርጊታችሁ አንዳንዴ ልምድ ሆኖበት አይምሮ የሚፈለገውን ነገር እንድትሰጡት እነዛን ነገሮች እያሳያችሁ ሊሆን ይችላል። ኪያዬ አግኝታችሁኛል? ተረድታችሁኛል? ኤሚ?
አዎ ፍርዬ።
ያንን ነገር ይሄ አሁን እቺ ቡና የምንጠጣትን ቀድሞ እቺ ቡና እንድንጠጣ ሰዓታችን ሲደርስ እቺ ቡና እንድንጠጣ እኛ እንድናዝ የሚሰማን ስሜቶች ሆን ብሎ ተደጋጋሚ እያደረገ እየጠራ እያመጣ ሊሆን ይችላል። እና የመጥፎ ሀሳቦቻችሁ ማስጀመሪያ ምክንያት ለዩ የምንለው በጥልቀት በደንብ ገብታችሁ እንድታዩት እና መጥፎ ሀሳቦቻችሁን ሊቀሰቅሱ የሚችሉ ሀሳቦች፣ ሁኔታዎች፣ ሁነቶች፣ እንቅስቃሴዎች በሙሉ ጻፉ፣ ለዩ። ሁነቶች፣ ድርጊቶች፣ ሰዓቶች፣ የሚያነጫንጫችሁ ሰዓት፣ ወቅት፣ season፣ ዛሬ ከፍቶኛል፣ ዛሬ ደብሮኛል ምናምን የምትሉ ሰዎች የአየር መለዋወጥም ሊሆን ይችላል። ድንገትም ቀስቃሽ ሁነቶች፣ ሁነት ባለፈው ተንትነናል አይደል? በዚህ ሰዓት እየተደረገ ያለ ነገር ማለት ነው። በዛ ሰዓት እየሆኑ ያሉ እንቅስቃሴዎች ማለት ነው። እነዛ ሁነቶች ማወቅ ወደ መጥፎ ሀሳቦች ዓለም እንዳትገቡ በጣም ስለሚረዳችሁ አጠቃላይ ሀሳቦቻችሁ የሚመጡበትን መንገዶች መመርመር፣ ማየት፣ ከስሩ ማየት፣ መጀመሪያና መጨረሻውን ማየት፣ ስሜቶቹን ማየት፣ ያ ነገር ሊሰማችሁ ሲል ቀድማችሁ ልታደርጓቸው የሚገባችሁ ነገሮች፣ የተለማመዳችሁ ልምምዶች ምንድን ናቸው? በደንብ ማንን ስታገኙ ነው እንደዛ እንደዛ አርግ አርግ የሚላችሁ፣ ማንን ስታዩ ነው ተነጫነጭ ተነጫነጭ የሚላችሁ፣ ምን ሲጎልባችሁ ነው? በደንብ እነዚህ ነገሮች መለየት። የሀሳቦቻችንን መጥረብ ማለት ይሄ ነው። ሀሳቦች ብዙ ስለሆኑ መጥረቢያ መንገድ 6። እችን ነገር በጥንቃቄ ስሙልኝ እባካችሁ። አንድ ወቅት የሆነ ቦታ ላይ እችን training ሰጥ አንዱ ብድግ አለና ሱሰኛን ሱስን እያበረታታ ነው አለኝ። እንደዛ ልል ፈልጌ ያለን በደንብ አዳምጡ። ራስሽን ወይ ራስህን ወይም ራሳችሁን በሌላ ነገር አታሉ አታሉ። ይህን ስንል መጥፎ ሱሶችን አምጡ እያልን አይደል። የመጥፎ ሀሳቦችን አዙሪትን፣ ሁኔታዎችን፣ የሀሳቦች ወደ ሌላ ነገርን የማድረግ አዙሪት ስታረጉ፣ ሂደት ስታረጉ ማለት ነው። መጥፎ ሀሳቦች አዙሪትን ሀሳብን ወደ ሌላ ነገር በማድረግ መስበር ማለት ነው። ለምሳሌ ቆይ በደንብ ተነትንላችኋል። ለምሳሌ ቆይ አይምሮ መጥፎ ሀሳቦችን እንዲያስብ ወይም በሌላ ነገር እንዲጠመድ መጥፎ ሀሳቦችን ሲያስብ በሌላ ነገር እንዲጠመድ ማድረግ ማለት ነው። በማሰብና ትኩረት ባለው ነገር ወይም ማሰብና ትኩረት በሚፈልግ መንገድ ወይም ማሰብና ትኩረትን የሚጠይቅን ነገር ላይ ወይም የሚጠይቅ ስራ ላይ ተጠመዱ ማለት ፈልጌ። ለምሳሌ ረጅም ሰልፍ ቆማችሁ የሆነ ነገር ልትገዙ፣ ኪያዬ፣ ኤሚ፣ ረጅም ሰልፍ ላይ ብትቆሙ ሰልፉ ያሰለቻል፣ ማጉረምረም ትጀምራላችሁ አይደል?
አዎ።
በረጅም ሰልፍ ቆማችሁ እየጠበቃችሁ ከሆነ ጭንቅላታችሁን የሂሳብ ስሌት እንዲሰራ ማድረግ ማለት ነው። 4 ሲደመር 4 8፣ 8 ሲደመር 8 16፣ 16 ሲደመር 16 32 እያላችሁ በዛ መነጫነጭ ውስጥ ወይም በዛ ሂደት ውስጥ ወይም በዛ በተፈጠረው እናንተን እየረበሻችሁ ባለው ሀሳቦችና የስሜት መዋዠቅ መቀየር ውስጥ እነሱን እያዳመጣችሁ ስሜታዊ ሆናችሁ ወይም ተስፋ ቆርጣችሁ ከአንድ ነገር ላይ ወይም ከአንድ ሀሳብ ላይ ከመውጣት ወይም የግል ትርምሳችሁን ከማጋነን ራሳችሁን በሌላ ነገር አታሉት። የሂሳብ ስሌት ስሩ ወይም የሆነ ጊዜ ያነበባችሁን የግጥም መድብል ወይም የሆነ ጊዜ የተናገራችኋቸው ንግግር ወይ የሆነ ጊዜ ሰው የተናገረውን ንግግር ወይ ሰው የሆነ ጊዜ ልባችሁ የገባውን ስታነቡ ያገኛችሁትን ነገር በቃላችሁ ለማለት ደጋግማችሁ ደጋግማችሁ ሞክሩ፣ አስተውሉ። ወይም የሆነ የእንግሊዝኛ ቃላቶች፣ የፈረንሳይኛ ቃላቶች፣ የአረብኛ ቃላቶች accent ኦቻችሁን ለማስተካከል የምትሞክሯቸውን challenge የሚያደርጓችሁ ነገሮች በመደጋገም ራሳችሁን በሌላ ነገር ሸውዱ። በዛ ሂደት ውስጥ ሀሳቦቻችሁን ጥርግርግ አድርጋችሁ ማጥፋትና ካጠገባችሁ ጠርባችሁ ማባረር ትችላላችሁ። እንግዲህ ስድስት መሰረታዊ ነገሮችን አንስተናል። ቤተሰቦች ሀሳቦቻችሁን ጥረቧቸው። ይህን ይመስል ነበር።